قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. ومن مظاهر موالاة الكفار الاستعانة بهم والثقة بهم وتوليتهم المناصب التي فيها أسرار المسلمين. ومن مظاهر موالاة الكفار ከሃዲያኖችን ማለት ነው ከመወዳጀት ውስጥ የሚገባ ገጽታ ምንድነው? አልኢስቲዓነቲ ቢሂም በእነሱ መታገዝ ነው። ወሲቀቲ ቢሂም በእነሱ መተማመን፣ ግልጽ ነው። በእነሱ መተማመን፣ ወተውሊየቲሂም المناصب ወተውሊየቲሂም ሹመት መስጠት፣ ደረጃ መስጠት፣ አልመናሲብ التي ያቺን ደረጃ ፊሃ አስራር المسلمين የሙስሊሞች ሚስጥር ያለበት ላይ ለነሱ ሹመት መስጠት ማለት ነው። ወቲኻዲሂም እነሱን መያዝ፣ ቢጣና አድርጎ መያዝ። ቢጣና ማለት ሚስጥረኛ ማለት ነው። እሺ ቢጣና ወዳጅ ወይም ሚስጥረኛ ማለት ነው። ወሙስተሻሪን አማካሪ አድርጎ እነሱን ምን ማለት መያዝ፣ አማካሪ አድርጎ መያዝ። ቃል አላሁ ተዓላ አላህ Subhanahu Wa Ta'ala ይህንን በማስመልከት ብሎ ይላል፣ ያ አዩሃ الذين آمنوا እናንተ ያመናችሁ ባሮቼ ይላል አላህ፣ ላ ተተኺዱ ቢጣነተን ሚስጥረኛን አትያዙ ወይም ወዳጅን አትያዙ፣ ሚን ዱኒኩም ከእናንተ ውጪ ሙስሊም ከሆኑት ውጪ ሚስጥረኛ ወዳጆች አድርጋችሁ አትያዙ። ላ ያእሉነኩም ከእናንተ አይገቱላችሁም። የሚገቱት ነገር የለም። እነሱን ወዳጅ አድርጋችሁ ብትይዙ ለኛ ይረዱናል ምናምን አትበሉ። አይገቱም ማለት ገብቷችኋል። አይከላከሉላችሁም፣ መግታት አይችሉም። ኸባለን የሚያበላሽን ነገር ማለት ነው። እዛው አለ አንድን ነገር እናንተ ላይ ጉዳት መጥፎ ነገር ላይ ሊጥላችሁ የሚችለው ማበላሸትን ማለት ነው። ሊገቱላችሁ አይችሉም። እነሱን ወዳጅ አድርጋችሁ ስትይዟቸው ማበላሸትን ሊገቱላችሁ አይችሉም። አልገባችሁ? በቃ እኛን ወዳጅ አድርጓልና እነሱስ መጥፎ አናስብ፣ መጥፎ አናድርስባቸው ብለው አይገቱም፣ አይሰበስቡላችሁም። ወዳጅ ብታረጉም ግልጽዋን ለጊዜው ቆይ እኮ እንደው ጥሩ ነበረ ምናምን ብሎ ከዛ በኋላ ግን ያው አድፍጦ ይጠብቅልሃል ማለት ነው። ወዱ እነሱ እኮ ወደዱ ማዓኒቱም እናንተን የሚያስጨንቃችሁ ወይም ጉዳታችሁን ወደዱ፣ ጉዳታችሁን ወደዱ። ግልጽ ነው አለ። ጉዳታችሁን ወይም እናንተ መሸቃ ውስጥ የሚጥላችሁን ነገር ወደዱ። ቀድ በርግጥ በደት ፍንትዋለች፣ በይፋ ወጣች። ምን አልበግዳኡ ምን ጥላቻ፣ ሚን አፍዋሂም ከምላሳቸው በርግጥ ፍንትዋለች፣ በግልጽ ወጣች ጥላቻቸው ከምላሳቸው ማለት ሚን አፍዋሂም ከአፎቻቸው ከምላሳቸው ነው። ወማ ቱኽፊ ሱዱሩሁም አክበር ልቦቻቸው ደግሞ የደበቁት ምን ያለ ነው? ከፍ ያለ ላቅ ያለ ነው፣ ከፍ ያለ ነው፣ ከዚህ የባሰ ነው። ቀድ በየና ለኩሙል አያት አንቀጻቶችን ለእናንተ አብራርተናል የሚገባችሁ ከሆነ ኢን ኩንቱም ተዕቂሉን የምትረዱ ከሆነ ማለት ነው። ሃ አንቱም ሃ እነሆ አንቱም እናንተ እኮ ኡላይ እነርሱ ቱሂቡነሁም የምትወዷቸው ናቸው። እናንተ የምትወዷቸው ናቸው፣ እነሱን ትወዳላችሁ ነው። ወላ ዩሂቡነኩም በሐቂቃ ግን እነሱ ደግሞ እናንተ ምን አይሏችሁ አይወዷችሁም። ወላሂ ካፊር የሚወድ ይመስላል አይደለም። ግልጽ ነው አለ።
ለሚቃም ነገር ለሚጠጣ ነገር ሲተባበር እውነት እንዳይመስል ፈሳድ ስለሆነ ነው። መስጊድ በመሄድ የሚተባበር እንዳይመስል በመጥፎ ነገር ማንም ለሚቃምና ለሚጠጣ አይታጣም ይላሉ አይደል? ቃሚዎችና ጠጪዎች መጥፎ ነገር ስለሆነ እኮ ዳቦ ግዛልኝ ምግብ ጋብዘኝ ብትለው ማንም አይጋብዝም። ወቱእሚኑነ ቢልኪታቢ ግን አንድ እግር ያዝ ለማለት ሁሉም ይተባበራል። እቺን አንድ እግር ያዝ ይላል። የጫት የሚጠጣም እንደዚሁ አንድ ሞክር እስቲ ይላል። ወቱእሚኑነ ቢልኪታቢ ኩሊህ በሁሉም ኪታብ ምን ትላላችሁ እናንተ ታምናላችሁ። ግልጽ ነው ካላህ ዘንድ በመጡት። እነሱ ግን እንደዛ አይደሉም። በከፊሉ አምነው በከፊሉ ይክዳሉ። ወኢዛ ለቁኩም እናንተን ሲያገኟችሁ ቃሉ ብሎ ይላሉ አመና አምነናል ይላሉ። ወኢዛ ኸለው ከእናንተ ደግሞ ሲርቁ ሄድ ሲሉ አዱ ዐለይኩሙል አናሚል የጣቶቻቸውን ጫፍ ይነክሳሉ። ሚነል ገይዝ ከቁጭት እነዚህ ሙስሊሞችን እኮ ይላሉ። ያው እኛን እንደ ኩፋር አይደል የሚቆጥሩት እነዚህ ኩፋሮች መናፍቃኖች ይላሉ። አዱ ዐለይኩሙል አናሚል አሁን እነዚህ እኮ በቃ እንዲህ ደረጃ ላይ ደረሱ አይደል ሙስሊሞች ወይ ይላሉ ማለት ነው። ቁል ሙቱ በላቸው ያ ሙሐመድ ሙቱ በላቸው ቢገይዚኩም በቁጭታችሁ እነዚህ የተቆጩትን ካፊሮች ኢነላህ ዓሊሙን ቢዛቲ ሱዱር አላህ እኮ በልቦና ውስጥ ያለውን የሚያውቅ ጌታ ነው ብላቸው። ኢንተምሰስኩም ሐሰነቱን እናንተም መልካም ነገር ቢነካችሁ ተስኡሁም እነሱ ምን ይላቸዋል? ያስከፋቸዋል። ጥሩ ነገር እናንተም ቢያጋጥማችሁ እኮ ያስከፋቸዋል፣ ኸይር ነገራችሁን ስለማይፈልጉ። ወኢን ቱሲብኩም ሰይአቱን መጥፎ ነገር ደግሞ ቢነካችሁ የፍረሁ ቢሃ በሷ ምን ያህል ይደሰታሉ። እንኳን ሰይለው ልባቸው ቅቤ ትታለች ማለት ነው። هذه ይቺ እኮ አልአያቱል ከሪማ ይቺ የተከበረች የቁርአን አንቀጽ ተሽራህ ታብራራለች ደኻኢል አልኩፋር የኩፋሮችን በውስጥ የዶለቱትን ያሰረጹትን ማለት ነው፣ ድብቃቸው ነው። ወማ ዩኪኑነሁ የሚደብቁትን ነህወል ሙስሊሚን በሙስሊሞች አቅጣጫ ላይ የሚደብቁትን ማለት ነው። ሚን ቡግድ ከጥላቻ ወማ ዩደቢሩነሁም ያቀናብሩትንም ዲደሁም ከሙስሊሞች በተቃራኒ ማለት ነው። ሚን መክር ሲራ ወኺያና ማጭበርበር ማታለል ወማ ዩሂቡነሁ ምን እንደሚወዱ ሚን መደረቲል ሙስሊሚን ሙስሊሞችን መጉዳት ወኢሳሊል አዛ አዛን ማድረስ አዛ ማለት ያው ስቃይን ማለት ነው። ኢለይሂም ወደ እነሱ ወደ ሙስሊሞች ቢኩል ወሲለቲን በእያንዳንዱ መዳረሻ በሚችሉት ሁላ ዋናውም የስተግሉነ እነሱ እኮ ፉርሳን ይጠቀማሉ። የስተግሉነ ثقة المسلمين بهم ዋናውም ነው እኮ እነሱ የስተግሉነ ይጠቀማሉ ነው ثقة المسلمين بهم ሙስሊሞች በእነሱ እንደሚተማመኑባቸው ፈዩኸጢጡነ ምንን ኹጣ ያደርጋሉ። ኹጣ ማለት ስትራቴጂ ይነድፋሉ፣ እቅድን ያወጣሉ። ሊድራሪ ቢሂም እነሱ ላይ ጉዳትን ለማድረስ ማለት ነው። ወነይል ሚንሁም ከነሱ ለማግኘት ሲል ነው መጥፎን ነገር ለማድረስ ማለት ነው። روى الإمام أحمد عن أبي موسى الأشعري رضي الله عنه قال إمام أحمد በዘገቡት አቢ ሙሳ الأشعري ብሎ ይላል رضي الله عنه قال ብሏል قلت لعمر ለዑመር ብያልኩኝ رضي الله عنه لي كاتب نصراني ለኔ እኮ ነሳራ የነሳራ እምነት ተከታይ ጸሐፊ አለኝ አሉ። قال ما لك ምን ሆነህ ነው ቃተለከ አላህ እንደው አላህ ይጋደልህና። ይሄ ግን ያው አላህ ይጋደልህ ሲሉ አላህ ያጥፋና ለማለት አይደለም፣ ግልጽ ነው። የተለመደኛ አፈር ብላ ምናምን እንደምንለው አይነት ሆኖ ያው የተለመደ ከመሆኑ ነው፣ ግልጽ ነው። አለ ቃተለከ አላህ አላህ ይጋደልህና እንደው እንጂ በዚች በማድረጉ ያው እንግዲህ ይሄንን ትልቅ እርግማን ያወረደበት ግን የቀልዱን አይደለም። እሱም ማለቴ ሲቀልድ ነው ማለቴ ሳይሆን ግን ያው እንደዛ ከእስልምና አስወጥቶት አይደለም ለማለት ፈልጌ ነው። ገብቷችኋል ሴቶች? አማ ሰሚዕተ አላህ አላህን አልሰማህም እንደ የቁሉ ብሎ ሲል ያ አዩሃ الذين آمنوا እናንተ ያመናችሁ ባሮቼ ላ ተተኺዙ اليهود አይሁዶችን አትያዙ ወነሳራ ነሳራዎችንም አውሊያአ ምን አድርጋችሁ ወዳጅ አድርጋችሁ አትያዙ። ባዕዱሁም አውሊያኡ ባዕድ ከፊሎቹ የከፊሎቹ ምንድን ናቸው? ወዳጅ ናቸው፣ የእናንተ አይደሉም ብሏል። አላ እተኸስተ ሐኒፈን ሙስሊምን አትይዝም ማለት ነው አይደል? ወደ ቅናቸው መንገድ ሙስሊምን አትይዝም ነበር እንዴ ወደ ቅናቸው መንገድ የተዘነበለ? قال قلت يا أمير المؤمنين አንተ የሙእሚኖች መሪ ወይ لي كتابته ለሱ እኮ በቃ የሚጽፍልኝ ነገር አለ። በቃ እኔ ሌላ ዓላማ የለኝም፣ የሚጽፈው ነገር ነው። وله دينه ለሱም ዲኑ አለው፣ በቃ ምን ችግር አለው አለው። ግልጽ ነው አለ። قال لا أكرمهم እኔ አላከብራቸውም፣ إذ أهانهم الله አላህ ያዋረዳቸው ሲሆኑ ማለት አላህ ያዋረዳቸው ጊዜ እኔ አላከብራቸውም። ግልጽ ነው። ጸሐፊ ማድረግ እኮ ማክበር ነው። ግልጽ ነው። ولا أعزهم እነሱን እኮ የበላይ አላደርግም፣ إذ أذلهم الله አላህ ያዋረዳቸው ነው ማለት ነው። አላህ ያሳነሳቸው ነው። እዛ የላይኛው أهانهم الله እኛ ولا أدينهم እኔ እኮ እምነታቸውን እምነት አድርጌ እኮ አልሰጣቸውም። ግልጽ ነው። وقد أقصاهم الله አላህ ያራቃቸው ሆኖ የእነሱን ዲን አክብሬ እንደው ይሄ ዲናችሁ ነው ብዬ አልሰጣቸውም ነው። አይ لكم دينكم ولي دين ተብሏል ብለህ እንዳትል። ያ የተባለበት ምክንያት አለ አይደል እንዴ? አረ ለነብዩ ጋር ድርድር ነው። አንድ አመት አንተ ተገዛ የኛን አማልክቶች እኛ ደግሞ ከዛ አላህ እንገዛለን ሲሉ ነው لكم دينكم ولي دين የተባሉት ነው። وروى الإمام أحمد ومسلم أن النبي صلى الله عليه وسلم ነብይ عليه الصلاة والسلام خرج إلى بدر ወደ በድር ወጡ። فتبعه رجل من المشركين ከሙሽሪኮች አንዱ ተከተላቸው። فلحقه عند الحرة ሕራ የሚባል ቦታ ላይ ከነሱ ጋር ተገናኘ። فقال ብሎ አለ إني أردت أن أتبعك አንተን እኮ ልከተልህ ፈልጌያለሁ። وأصيب معك ከአንተ ጋርም እንግዲህ ያው ሙሲባም ከሆነ ኸይርም ከሆነ ሊያጋጥመኝ ዘንድ እንግዲህ ፈልጌያለሁ አለ። ጂሃድ ነው እኮ እሺ። قال ብሎ አለ تؤمن بالله ورسوله በአላህና በመልእክተኛው ታምናለህ ወይ ሙስሊም ትሆናለህ ወይ ከኛ ጋር ጂሃድ ለመውጣት አሉት። قال لا አይ እኔ እንኳን አላምንም አለ። فلن أستعين ነብዩ ምን አሉት? قال ارجع ተመለስ አሉት። فلن أستعين بمشرك እኔ በሙሽሪክ አልታገዝም፣ ካንተ ጋር ያንተን እገዛ አልፈልግም። ግልጽ ነው። እስከዚህ ደረጃ ነው ማለት ነው። من هذه النصوص ከዚህ መረጃ እንግዲህ የምንወስደው የተበየን لنا تحريم تولية الكفار ኩፋሮችን ደረጃ ሹመት መስጠት የለብንም። እኛ ፈልገናል መቼስ እሺ ያው ተሹመው ነው እንጂ እኛ አይደለም። لنا تحريم تولية الكفار ኩፋሮችን መሾም ሐራም ነው። أعمال المسلمين የሙስሊሞች ስራ ላይ التي يتمكنون بواسطتها በእሱ አማካኝነት ምን የሚሉበት የሚመቻቹበት بواسطتها ማለት በእሱ አማካኝነት من الاطلاع ምን ማለት ያው መመልከት على أحوال المسلمين የሙስሊሞች አህዋልን ይመለከታሉ። አንተ እዛ ላይ ስታደርጋቸው እኮ የሙስሊሞችን አህዋል መቃኘት ይጀምራሉ። وأسرارهم የነሱ ምስጢር ويكيدون ያሴራሉ لهم ለነሱ بإلحاق الضرر ጉዳትን በማድረስ ላይ بهم በእነሱ ላይ። ومن هذا ከዚህ አንጻር እንግዲህ ما وقع የተከሰተው መዳሰስ ይቻላል። የሀዘ ዘማን በአሁን ባለንበት ዘመን من استقدام الكفار ኩፋሮችን እኛ ወደፊት እያደረግናቸው ነው ያለነው። إلى بلاد المسلمين ወደ ሙስሊሞች ሀገር استقدام ማለት ማምጣት ነው። እሺ ማምጣት ኩፋሮችን መጋበዝ ማምጣት። ይሄንን እያወሩ ያሉት እሳቸው የምን ሀገር ናቸው? የሳውዲ ናቸው። የመምለከቱ العربية السعودية ሀገር ነዋሪ ናቸው አይደል እንዴ? እዛው ነው የተወለዱት እና ወደዚህ እያመጣን ያለነው ተግባባን። ቢላዱል ሐረመይን الشريفين አሉ። የተከበረችዋ ሐረመይን الشريفين ማለት መዲናና መካና መዲና ነው። ወጀዐሉሁም እነሱም ማድረግ እዛ አምጥቶ ኩፋር ያው ይሄዳሉ። ኩፋር ኻዲም ተብለው ይሄዳሉ። ወጀዐሉሁም ማድረግ ኡማለን ኡማል ማለት ነው ሰራተኛ ቅጥረኛ ማድረግ፣ ወሙስተኽዲሚን የቤት ኻዲም እመቤቶች፣ ወሳኢቂን ያው ሹፌር ማለት ነው። እሺ ሙስተኽዲሚን ደግሞ ሰራተኛዎች የቤት ኻዲም ማለት ነው። የቤት ውስጥ ነው። ያ ኡማል የተለያየ ነው፣ ፋብሪካም ሊሆን ይችላል። ወሙረቢን ፊል ቡዩት እንዲሁም ሞግዚት እናረጋቸዋለን። ግልጽ ነው። ሞግዚት ሙረቢን ይባላል። ወኸልጢሂም መዐል አዋኢል ከቤተሰብ ጋር ደግሞ ደባልቀን ቁጭ እናረጋቸዋለን። አው ኸልጢሂም ወይ መደባለቅ መዐል ሙስሊሚን ከሙስሊሞች ጋር ፊ ቢላዲሂም እኛ እንደው ደሩሪ ካልሆነ የሴት የካፊር ሰራተኛ ቤት ውስጥ እንዳታመጣ። ግልጽ ነው። እንደው በቃ ደሩሪ ካልሆነ በስተቀር አማራጭ እያለ አይ እነሱ ይሻላሉ የሚባል ነገር የለም ማለት ነው። ومن مظاهر موالاة الكفار ኩፋሮችን ከመወዳጀት ውስጥ እንግዲህ ገጽታ ውስጥ የሚመደበው التأريخ بتأريخهم የእነሱን التأريخ بتأريخهم በእነሱ ታሪካዊ አቆጣጠር መቁጠር፣ የእነሱን ታሪክ መለፈፍ፣ خصوصا በተለይ التاريخ ያንን ታሪክ ነው الذي يعبر عن طقوسهم ስለነሱ ያው ጥቁስ ማለት ነው መደነስ ወይም መቀደስ ነው የሚባለው፣ መደነስ መቀደስ መደነስ በሉት። ወአያዲህም ስለነሱ ዒድ ማለት ክብረ በዓል የሚያወራውን የነሱን የታሪክ አቆጣጠር እዛ ውስጥ አታስገባ ማለት ነው። በእነሱ ታሪካዊ አቆጣጠር አትቁጠር፣ የነሱን ታሪክ አትለፍፍ። ከተእሪክ الميلادي ደግሞ የሚያሳዝነው እኮ ዓመተ ምህረት እያለ ነው የሚናገረው ሰው። ዓመተ ልደት እንኳን ቢል ጥሩ ነው አይደል? ዓመተ ምህረት እያለ ነው ሁሉም የሚያወራው። ከተእሪክ الميلادي ምሳሌ የሚላዲ አቆጣጠርን ዓመተ ምህረትን ማለት ነው። ግልጽ የዓመተ ምህረትን አቆጣጠር አትጠቀም። والذي هو عبارة عن ذكرى مولد المسيح ያኮ የሚያወራው ያ አቆጣጠር والذي هو عبارة የሚገልጽ ነው عن ذكرى مولد المسيح የመሲህን የመወለድ ታሪክ ነው። والذي ابتدعوه من أنفسهم ይህ አይነት አቆጣጠር ደግሞ እነሱ ምን ያሉት ነው የፈጠሩት ነው። ዓመተ ምህረት እኮ የሚሉት እነሱ ምህረት ያገኘንበት ምን ማለት ነው? አመት ማለት ነው። እኛ ምህረት ያገኘነው ዒሳ በመወለዱ ነው። ከዛ በፊት ነው የአላህ ረህመት እኮ ከዛ በፊት ነው አይደል እንዴ ያለው። وليس هو من دين المسيح ደግሞ እነሱ የሚሄዱበት አካሄድ ራሱ በመሰረቱ የመሲህ ዲን አይደለም። فاستعمال هذا ይህንን እኮ መስራራት መጠቀም ወላሂ አሁን እውቀት ያላቸው ምናምን ይመስላሉ መሲሆች ፕሮቴስታንቶች ምናምን እንደው ትንሽዬ ይበቃቸዋል እነሱ ዝም ብሎ እኮ ማጎብጎብ እንጂ ምንም አያውቁም። فاستعمال هذا التاريخ ይህንን አቆጣጠር መጠቀም ታሪክ ማለት ገብቷችኋል? አቆጣጠር መጠቀም ነው። እሺ ይህንን ታሪካቸው መለፈፍ ማለት في مشاركة ከነሱ ጋር መጋራት ነው። في إحياء شعارهم የነሱን شعار ማለት መገለጫ ማለት ነው፣ መጋራት ነው። وعيدهم ዒዳቸው ነው። ولتجنب هذا ይህንን እንግዲህ ከመራቅ አንጻር لما أراد الصحابة ሰሃቦች የፈለጉ ጊዜና رضي الله عنه وضع التاريخ የታሪክን ታሪካዊ አቆጣጠርን ለማስቀመጥ የፈለጉ ጊዜና للمسلمين في عهد عمر በዑመር رضي الله عنه ዘመን عدلوا عن تواريخ الكفار ነበረ እኮ ዓመተ ልደት የሚባል ዓመተ ምህረት ወይም ዓመተ ልደት የሚባለው እኮ አቆጣጠር ነበር። ግን ሰሃቦች ከዛ ምን አሉ? ተዘነበሉ። አይ የነቢዩን ታሪክ ለማስቀመጥ ሲፈልጉ ወይም ታሪክን ሊያስቀምጡ ሲሉ ከዛ ተዘነበሉና ወአረኹ بهጅረቲ ረሱልላህ ሰለላሁ ዐለይሂ ወሰለም አቆጣጠራቸውን ከማን አደረጉ? በነቢዩ አለይሂ ሰላቱ ወሰላም ሂጅራ አደረጉ። አሁን የምንቆጥረው በምንድን ነው? ሂጅራ ነው አይደል? ዓመተ ሂጅራ ነው የምንቆጥረው። هجرة رسول الله ሰለላሁ مما يدل የሚያመላክት ነው على وجوب مخالفة الكفار ኩፋሮችን መቃረን በዚህ ጉዳይ ላይ እንግዲህ ዋጅብ ነው። ኩፋር في هذا وفي غيره በሌሎችም مما هو من خصائصهم የነሱ ውስን መለያ መነጠያ የሆነውን መራቅ አለብን። والله المستعان። ومن مظاهر موالاة الكفار ኩፋሮችን ከመወዳጀት ውስጥ የሚገባው ሌላኛው መገለጫ የሆነ ተግባር مشاركة في أعيادهم በኢዳቸው ላይ መጋራት ነው። أو مساعدتهم ወይም ከነሱ ጋር መረዳዳት ነው። في إقامتها ኢድን በማቆም ላይ ኢድን በማቋቋም ላይ ገብቷቸዋል። ፋሲካ በዓልን ወይም የገና በዓል እንዲከበር የራስን አስተዋጽኦ ማድረግ ግልጽ ነው። ግቢን ቤትን ሰፋ ማድረግ إقامتها أو تهنئتهم بمناسبتها በእሱ አማካይነት ተህኒያ ማድረግ እንኳን አደረሳችሁ ማለት ተህኒያ ይባላል። እንኳን አደረሳችሁ ማለት የለብንም። እንኳን ለዒሳ ስቅላት አደረሳችሁ ተሰቅሏል እያልክ ነው። ተሰቅሏል እያልክ ነው። ቁርአን እዚህ ጋር አልተሰቀለም እያለ አንተ ተሰቅሏል እያልክ ነው።
أو تهنئة بمناسبتها። ስለዚህ እንደዚህ ነው። እንኳን አደረሳችሁ ለአንተ ጊዜ ካሉ ግን እንኳን አብረው አደረሰን ብትል ችግር የለውም። ግልጽ ነው። ግን እነሱ ማለት ነው። ግልጽ ነው። ቢሙናሰበቲያ አው ሁዱሪ ኢቃመቲያ ሌላ ደሩ እንትን ደረር ያመጣል ካልክ እንዴት ነበር በዓል በለው ዝም በልና እንኳን አደረሰ አይደለም። ግልጽ ነው። እንደው ድንገት እሱም እንደው ደሩሪ ከሆነብህ የምትለው ምንድነው? እንዴት ነበር በዓል ያ ኸባይስ የሆነው ባህላችሁ በውስጥ ማለት ነው። ግልጽ ነው። እንዴት ነበር በዓል መጥፎ እንደሆነ እኮ ድሮም ታውቀዋለህ። አው ሁዱሪ ኢቃመቲያ ወይም ደግሞ የነሱን ዒዳቸው የሚከበርበት ቦታ ላይ ምን ማለት መገኘት። ወቀድ ፉሲረ ቀውሉሁ ሱብሓነሁ ወተዓላ ወለዚነ ላ የሽሀዱነ ዙር አላህ Subhanahu Wa Ta'ala እነዛ የምስክርነት ቃልን ላይ የማይገኙ ናቸው የሚለውን ወለዚነ እነዚያ ላ የሽሀዱነ የማይመሰክሩ ናቸው አዙር ዙር ውሸት የሚለውን አይ ወሚን ሲፋቲ ዒባድ الرحمن የአላህ Subhanahu Wa Ta'ala ባሪያዎች መገለጫ ባህሪ ውስጥ አንነሁም ላ يحضرون አዕያድ الكفار ነው። የኩፋሮችን ዒድ ምን የሚሉ አይደሉም የሚገኙ አይደሉም ማለት ነው ተብሎ ተፈስሯል። ወሚን መዛሂሪ ሙዋላት الكفار ከሃዲያኖችን ከመወዳጀት ውስጥ የሚመደበው መድሑሁም እነሱም ማሞገስ ነው። ወል ኢሻደቱ ቢማ ሁም ዐለይሂ ሚን المدينة መደንያ ወልኢሻደቱ ምን ማለት ነው? ኢሻደቱ ማለት ያው ከመመስከር ጋር ተመሳሳይነት አለው። ያው ማጀግም በቃ ምርጥ ናቸው ብሎ ስለነሱ መለፈፍ ማለት ነው። ቢማ ሁም ዐለይሂ እነሱ ያሉበትን ሚነል መደንያ የከተማ እድገት ወልሐዳረቲ ስልጣኔ ወሊዕጃቡ ቢአኽላቂም በእነሱ ባህሪ መገረም አረ እነሱ እኮ ባህሪያቸው ይላል በቃ ዌስተርኑ ዓለም እያለ ወማሃራቲም እነሱ እኮ ባህሪያቸውን እንዲያለሰለሱት እኮ ሊበሉት አስበው ነው። ግልጽ ነው። ዶሮን ሲያታልሏት ነው። እሺ ወሊዕጃቡ ቢአኽላቂም ወማሃራቲም መሃራት ማለት ችሎታ ክህሎት ማለት ዱነ ነዘሪ ኢላ አቃኢዲም ወደ እነሱ አቂዳ ምን ሳትመለከት ማለት ነው። አልባጢላ ውድቅ የሆነውን ወዲኑሁም አልፋሲድ ፋሲድ የሆነውን የተበላሸ የሆነውን እምነታቸውን ግምት ውስጥ ሳታስገባ እነሱን ምን ማለት ከፍ ማድረግ። ቃለ ተዓላ አላህ Subhanahu Wa Ta'ala ብሎ ይላል ወላ ተሙደና ዐይነይከ አይኖችን ዘርገት አታድርግ አታማትር ማለት ነው። እሺ አታማትር ኢላ ማ መተዕና ቢሂ አዝዋጀን አዎ ከሚስቶች ያጣቀምናቸው ሚኖን ከነሱ ዘህረተል ሐያት ዱንያ የዱንያ ምንድነው የጌጥ ነው። ግልጽ ነው አለ። አዎ የዲን የዱንያ ሽልማቶች ጌጦች ናቸው። መሸላለ ሊነፍቲነውም ደግሞ ይሄንን የሰጠናቸው ለምንድን ነው? ልንፈትናቸው ነው። ይሄ ስልጣኔ ላይ አሁን ዌስተርኑ ዓለም ሄዷል አይደል? ኤውሮፖቻ በኩፍርም ሄደዋል። ግልጽ ነው። አላህ ምን ሊላቸው ነው ግን? ሊፈትናቸው ነው። ወሪዝቁ ረቢከ ኸይሩን የጌታ እኮ ሲሳይ ምን ነው? በላጭ ነው። ኸይሩን ወአብቃ ዘላለማዊ ነው በማለት አላህ ተናገረ ማለት ነው። በላጭና የዘውታሪ ዘላለማዊ ነው። ወለይሰ ማዕና ዛሊክ ይሄ እኮ ጽንሰ ሐሳቡ ማለት አይደለም። አነ المسلمين لا يتخذون أسباب القوة ሙስሊሞች ቁዋን ሰበብያቶችን አይዙም ማለት አይደለም። ሚን ተዓሉም الصناعة ሲናአን መማር ሲና ማለት የተለያዩ አዳዲስ ፋብሪካዎች አይደል መፈብረኪያ እንትኖችን አይማሩም ማለት አይደለም። ወሙቀዊማት الاقتصاد ኢኮኖሚን ምን ሊል ሊያጠናክር የሚችልን ነገር አይማሩም ማለት አይደለም። አልሙባህ የተፈቀዱትን ወላ አሳሊቡል አስከሪያ አስከሪያ ደግሞ የጦርነት የውጊያ አይደል የውትድርና ምን ስልቶችን አይማሩም ማለት አይደለም። በል ዛሊከ መጥሉብ ይፈለጋል። እንደውም ቃለ ተዓላ አላህ ብሏል ወአይዱ ለሁም ለነሱ ተዘጋጁላቸው ማስተጣዕቱም በቻላችሁት ሚን ቁወቲን ከቁዋ ብሏል። ወሀዲህ المنافع እነዚህ መጠቃቀሚያዎች እኮ ለአስራር ሚስጥሮችም አልከውንያ ከውንያ ማለት ነው የፍጥረተ ዓለሙ አይደል የፍጥረተ ዓለሙ ሚስጥር هي እሷ في الأصل በመሰረቱ للمسلمين ለሙስሊሞች ነው። እዚህ ምድር ላይ ያለው ሁሉንም ነገር ማለት ነው። ፍጥረተ ዓለሙ መጠቃቀም የሚችለው ማን ነው? ሙስሊም ነበር መጠቀም ያለበት ኸይር ኸይር ነገሮችን። قال تعالى الله ብሎ ይላል قل من حرم زينة الله التي أخرج لعباده والطيبات من الرزق ማን ነው እስቲ ህርም ያደረገው የዱንያ ሽልማቶች ጌጦችን التي أخرج لعباده አላህ ለባሪያዎቹ ያወጣላቸውን والطيبات መልካም መልካም ነገሮችን من الرزق ከሪዝቅ ማን ነው እስቲ ሐራም ያደረገው ለባሪያዎቹ ያስገኘለትን? قل ብለህ በል هي للذين آمنوا የሚገባው ለማን ነው? ለአማኞች። ለዚህ ነው ግብር እኮ የምታስከፍለው። መልካም መልካም ነገሮች ማለት ነው መጠቀም ያለባቸው ሙስሊሞች ነበሩ አይደል? እነሱ ከተጠቀሙ ደግሞ ምን መክፈል አለባቸው? ጂዚያ ክብር እየከፈሉ ነው። ሙስሊም አልነበረም ጂዚያ መክፈል የነበረበት። والطيبات من الرزق قل ብለህ በል هي للذين آمنوا እሷ ለእነዚያ ላመኑት ናቸው ላመኑት ነው في الحياة الدنيا በዱንያ ዓለም خالصة يوم القيامة በዱንያ ለእነዚያ ላመኑት ነው خالصة يوم القيامة የቂያማ ቀን ደግሞ ለነሱ ብቻ ትሆናለች ማለት ነው። በዱንያ እነሱም ሊጠቀሙ ይችላሉ ነው። وقال تعالى الله سبحانه وتعالى ብሏል وسخر لكم ما في السماوات وما في الأرض جميعا منه አላህ Subhanahu Wa Ta'ala በሰማያት ውስጥም ያለውን በምድር ውስጥ ያለውን ለእናንተ ምን አለላችሁ አገራላችሁ ጀሚዓን በአጠቃላይ ሚንሁ ከሱ በሆነ ጸጋ ይላል። وقال تعالى هو الذي خلق لكم ما في الأرض جميعا አላህ ማለት ያ ነው ለእናንተ በምድር ውስጥ ያለውን ሁሉንም ለእናንተ ምን ያለላችሁ የፈጠረላችሁ ይላል። فالواجب أن يكون المسلمون ግዴታ የሚባለው እንግዲህ ሙስሊሞች ሊሆኑ ነው ሰባቂን ቀዳሚዎች መሆን አለባቸው ኢላ استغلال هذه المنافع ይህንን ማለት ነው ጥቅም በመጠቀም ላይ استغلال መጠቀም ነው። እሺ وهذه الطاقات እነዚህ ችሎታዎችን ولا يستجدون الكفار ኩፋሮችን ولا يستجدون الكفار ኩፋሮችን ትልቅ ደረጃ አይስጧቸው ማለት ነው። في الحصول عليها በሷ ላይ ለመድረስ ولا يستجدون እነሱን እንዲያገኙ አያድርጉ ማለት ነው። እሺ يجب ግድ ይላል أن تكون لهم ለሙስሊሞች ሊኖራቸው ይገባል መሳኒዑን መሳኒ ማለት ፋብሪካዎች ወተቅንያቱን ተቀንያት ስልጣኔም ሊኖራቸው ይገባል። ግልጽ ነው። ተቀንያት ስልጣኔ ማለት ነው። ومن مظاهر موالاة الكفار ከኩፋሮች ጋር ومن مظاهر መገለጫዎች موالاة الكفار ካፊሮችን ከመወዳጀት ውስጥ التسمي بأسمائهم በእነሱ ስም መጠራት ታላውም በቃ ሙስሊሞች ራሱ አንዳንዶች ምናምን ተከትላ ስም ዴቪድ ምናምን እየተባለ ማለት ነው። تسمي بأسمائهم በእነሱ ስም بحيث يسمون أبناءهم ልጆቻቸውን ይሰይማሉ وبناتهم ሴት ልጆቻቸውን بأسماء أجنبي አጅነቢይ በሆነች እኔ ሙስሊም ሆና ሻኪራ ስትባል ሰምቼ እኔ ለራሴ ገርሞኛል። ሻኪራ ከየት እንደመጣ አላውቅም። أجنبية ويتركون أسماء آبائهم ويتركون أسماء آبائهم የአባቶቻቸውን ስም ይተዋሉ። وأمهاتهم የማንን የእናቶቻቸውን ስም وأجدادهم የአያቶቻቸውን ስም وجداتهم أجداد ለወንድ ነው፣ وجداتهم ያው ለሴት አያቶቻቸው ማለት ነው። والأسماء المعروفة في مجتمعهم በህብረተሰብ ውስጥ የሚታወቀውን ስያሜ ይተዋሉ። وقد قال النبي صلى الله عليه وسلم በእርግጥ ነብዩ عليه الصلاة والسلام ብለዋል خير الأسماء መልካም ጥሩ ስም ማለት አብዱላህ ወአብዱራህማን ነው ብሏል ነብዩ عليه الصلاة والسلام። አብዱላህና አብዱራህማን ነው ተብሏል። ገብቷችኋል አይደል? ሌላው ሸር ነው ማለት ሳይሆን ምሳሌ ይሄ ቀርቧል ማለት ነው። وبسبب እስቲ በራቸው وبسبب تغيير الأسماء ስምን ከመቀየር ሰበብ ውስጥ فقد وجد በእርግጥ ተገኝቷል። فقد وجد ተገኝቷል። አዛን ሳይል አትክፈት በሎ። فقد وجد ተገኝቷል አለ። وبسبب تغيير الأسماء فقد وجد ተገኝቷል። جيل ትውልድ ተገኝቷል። ትውልድ ተገኝቷል። يحمل أسماء عربية የአረብን ስያሜ የሚያገኝ ማለት ነው። فقد وجد جيل يحمل أسماء عربية
غريبة.
عفوا أسماء غريبة አዳዲስ ስሞችን የሚይዝ አለ ማለት ነው። مما يسبب الانفصال مما يسبب ሰበብ የሚሆን ማለት ነው። الانفصال መለያየት ማለት ነው። الانفصال بين هذا الجيل በዚህ ትውልድና ወልአጅያሉ ሳቢቃ ቀዳሚ የሆኑትን ትውልዶች የሚለያይ የሆኑ የተለያዩ ስያሜዎች እየታየ ነው ያለው። ወየቅጣዕ አተዓሪፈ ወየቅጣዕ የሚቆርጥ አተዓሪፈ ተዓሩፍ ማለት መተዋወቅና ምን ማለት መናበብ ማለት ነው። በይነል አሰሪ አለቲ ካነት ቱዕረፉ ቢአስማኢሃ አልኻሳ በይነል አሰር አሰር ማለት ያው እንግዲህ ያለፉትን ለማለት ፈልጎ ነው። አለቲ ካነት ቱዕረፉ ቢአስማኢሃ አልኻሳ በዛች በምትታወቅበት ስያሜ ማለት ነው። ግልጽ ነው። የምትታወቅበት ስያሜ የራቀ የሆነ ስሞች ነው አሁን እየተያየ ያለው። ከታወቀው ከሚታወቀው ወጣ ያለ ማለት ነው። ግልጽ ነው። የተለያዩ ስሞች ናቸው እየወጡ ያሉት ማለት ነው። ግልጽ ነው። ይሄ መሆን የለበትም ማለት ነው። የሚናበብ ጀይል መሆን አለበት። ከማን ጋር? ከሰሃቦች ጋር። ግልጽ ነው። ከቻልክ ስሞች የልጆችን ስም ከሰሃቦች ጋር ለማመሳሰል ሞክር። አለበለዚያ ማዕና ያለውን ማዕና ማለት ከቁርአን ከሐዲስ ጋር ማይጋጭ ማዕና ያለውን አውጣ ማለት ነው። ወሚን መዛሂሪ ሙዋላት الكفار ከሃዲያኖችን ከመወዳጀት ውስጥ እንግዲህ የሚመደበው ወሚን መዛሂር መገለጫዎች ውስጥ ከሃዲያኖችን ከመወዳጀት ውስጥ አልእስትግፋሩ ለሁም ለነሱ ምህረትን መጠየቅ ነው። ልክ ማን እንዳለው ዩሱፉል ቀርዳዊ ማለት ነው። በሀገራቸው እንግዲህ ትልቁ ባባ ሲሞት ማለት ነው። ይሄ ትልቁ ጳጳስ ነው የሚባለው ሲሞት ማለት ነው። አላህ ይርሐም አለ አላህ ይዘንለት ብሎ እንዳለው ማለት ነው። አጃኢብ እኮ ነው። እንደው አልእስትግፋሩ እኛ እንኳን አሁን ቄስ ሲሞት እንደው እንላለን። እንኳን እሱ ዳኢ ነው አይደል አስተማሪ ተብሎ አላህ ይርሐመውና አንተ ቄስ ሞቶ አላህ ይርሐመው ትላለህ። እንደው እንደ ሀገራችን እንኳን አፈሩን ገለባ ያደርግለት እንኳን አንልም እኛ። እንዴት ብሎ ነው አፈሩ ገለባ የሚሆንለት? ግልጽ ነው። ወሚን መዛሂሪ ሙዋላት الكفار الاستغفار لهم والترحم عليهم ለነሱ ተራሁም ማድረግ ነው። ግልጽ ነው። ይሄ ወላሂ ህፃን ልጅ የሀገራችን ህፃን ልጅ እንኳን ካፊ ሙስሊም አያደርገውም። ገብቷችኋል? እንኳን አለም ዳኢ ተብሎ ማለት ነው ወይም ዓሊም ተብሎ። ወቀድ ሐረመ الله ذلك አላህ እርም አድርጎታል። ቢቀውሊሂ ተዓላ ማ ካነ ሊነቢይን ወለዚነ አመኑ አን የስተግፊሩ ሊልሙሽሪኪን አይገባም ለነብይም ሆነ ለነዚህ ያላመኑት ምህረትን ይጠይቁ ዘንድ ለነዛ ለሙሽሪኮች ወለው ካኑ ኡሊ ቁርባ የቅርብ ዝምድና ያላቸውም ቢሆኑ ሚን ባዕድ ማ ተበየነ ለሁም ለነሱ ግልጽ ከሆነላቸው በኋላ አንነሁም አስሐቡል ጀሂም እነሱ የእሳት ጓዶች ከሆኑ መሆናቸው ከተረጋገጠ በኋላ ለነሱ እስትግፋር ሊለምኑ አይገባም ብሏል። ሊአነ ሀዳ ምክንያቱም ይህ የተضመን ሁበሁም እነሱ መውደድ የሚባለው ምን ይላል? ያካትታል፣ ያቅፋል። ወተስሒህ ማ ሁም ዐለይሂ እነሱ ያሉበትንም ጎዳና እንደ መልካምና እንደ ጽድቅ መቁጠር ውስጥ ይገባል ይላል። እዛ ከላይ ወቢሰበቢ ተግይር الأስማ የሚለው ልድገምላችሁ። ወቢሰበቢ ተግይር الأስማ ስምን በመቀየር ሰበብ ፈቀድ ውጂደ ጂሉን በእርግጥ ተገኝቷል ትውልድ يحمل أسماء غريبة አዳዲስ ስሞችን ማለት ነው የያዘ። ግልጽ ነው። እማታውቀው ስም ሚማ ዩሰቢቡ الانفصال ይሄ ደግሞ መለያየት ላይ ሰበብ ይሆናል። በይነ هذا الجيل ولا جيال السابقة የቀደምት ትውልድና ይሄ የሚለያይ ማለት ነው። ወየቅጣዕ التعارف መተዋወቅን መናበብ የሚለውንም ይቆርጣል። በይነ الأسر التي كانت تعرف أسر ፈልጎ ኡሰር መሆን ከሆነ ነው። ኡሰር ማለት ቤተሰብ ማለት ነው። እሺ ኡ አርጉት። በይነ الأسر ያው በቤተሰቦች ላይ ማለት ነው። አለቲ ያቺ ካነት تعرف بأسمائها الخاصة በውስን ስሟ የምትታወቀው የሆነችዋን በማዕከላቸው እንግዲህ መናበብ እንዳይኖር እንዳይተዋወቅ ያደርጋል ይላል። هذا وصلى الله على نبينا محمد وعلى آله وصحبه وسلم. طيب.